የተሰራው። ስለዚህ የጥቁር ሳጥን ምናልባትም በውሃ ውስጥ ወደ 20,000 ጫማ ሰጥሞ ለ30 ሰዓት ለመረጃ ፈላጊዎች መረጃ ማቀበል ይችላል። እናም ተጠንቅቀው ላቅ ባለ ቴክኖሎጂ አቅምም የተሰራ ነው ማለት እንችላለን። አውሮፕላኑ አደጋ ባጋጠመ ጊዜ ፈላጊዎቹ ይህንን ጥቁር ሳጥን ማግኘት ትልቁ ስራቸው ያደርጋሉ ማለት ነው። ምናልባትም ይህንን ጥቁር ሳጥን ለማግኘት በጣም ከፍተኛ ፍለጋ ሲደረግ እንደነበረ የማንዘነጋው ነው ማለት እንችላለን። በዚህ በደረሰው አደጋም የተለያዩ ሀገራት መሪዎች እንደዚሁም ታዋቂ ግለሰቦች የተሰማቸውን ሀዘን እየገለጹ ነው ማለት እንችላለን። ስለዚህ በዚህ መንገድ ሌሎችን መረጃዎችንም እንደዚሁ እያቀበልናችሁ እስከ 11 ሰዓት አብረናችሁ ቆይታ የምናደርግ ይሆናል። መልካም ጊዜ ይሆንላችሁ ተመኝተዋል። የጥቁር ቦክስን በተመለከተ አንድ አስተያየት ሰጥተው ነበረ። በተለያዩ ጊዜያት የአውሮፕላኖቹ ሲከሰከሱ የጥቁር ቦክሱ ሲገኝ ወይም ጥቁር ሳጥን ሲገኝ ከዛ በኋላ መረጃዎቹ ይፋ የማይሆንባቸው የተለያዩ በዓለም አቀፍ ደረጃም እንደዚህ አይነት ነገሮች አሉ እና ምንድነው ችግሩ የሚል የግል ሀሳባቸውን ሰጥተውናል። ለሁሉም የአድማጫችንን ሀሳብ እናመሰግናለን። የዓለም መሪዎችና ታዋቂ ሰዎች በአውሮፕላን አደጋ ሀዘናቸውን እየገለጹ መሆናቸውን ቀጥለዋል። ፖለቲከኞች፣ ዲፕሎማቶችና የማህበራዊ መገናኛ ብዙኃን ተጠቃሚዎች ለተጎጂዎቹ የተሰማቸውን ሀዘን እየገለጹ ነው መሆኑ ነው የተናገረው። በአደጋው 32 ዜጎችን ያጣችው ኬንያ ፕሬዚዳንት ኡሁሩ ኬንያታ የአደጋው ዜና ሲሰማ በጣም እጅግ አዝኛለሁ ብለዋል። ለሟች ቤተሰቦችና ለወዳጅ ዘመዶቻቸው መጽናናት እንዲሆንላቸውም እጸልያለሁ ሲሉ ነው አስተያየት የሰጡት። በኬንያ ናይሮቢ የመንግስታቱ ድርጅት የአካባቢ ጥበቃ ጉባኤን ለመከታተል ሰራተኞቹ በአውሮፕላን ውስጥ ተሳፍረው ነበረም ነው የተባለው። 22 የተባበሩት መንግስታት ድርጅት ሰራተኞች ህይወታቸው ማለፉም ታውቋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ለድርጅቱ ሰራተኞችና በአደጋ ጉዳት ለደረሰባቸው ዘመዶች መጽናናትንም እንደዚሁ እንደተመኙ ነው እየተናገረ የሚገኘው። በትዊተር ገጻቸው የሀዘን መልእክት ያስተላለፉት ደግሞ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን፣ የእንግሊዟ ጠቅላይ ሚኒስትር ቴሬሳ ሜይ፣ የጀርመን የውጭ ጉዳይ ሚኒስትር ሂኮ ማስ፣ የጀርመኗ ቻንስለር አንጌላ ሜርክል፣ የሶማሊያ የውጭ ጉዳይ ሚኒስትርና የናይጄሪያ ፕሬዚዳንት ሙሐመዱ ቡሃሪ ናቸው ተብሏል። ሁሉም በአደጋው ማዘናቸውን ገልጸዋል። ለሁሉም ተጎጂዎችና ቤተሰቦችና እንደዚሁም ለዘመዶቻቸው መጽናናት ተመኝተዋል ነው የተባለው። ምናልባትም በመሪዎቹ ደረጃ እንደዚሁም ታዋቂ ግለሰቦች የሌሎች መጎዳት የእኛም መጎዳት ነው በሚል እንደዚህ አይነት የሀዘን መግለጫቸውን ከየአካባቢው እያደረሱ መሆኑን ሰምተናል። የአማራ መገናኛ ብዙኃን የዘገበው አንድ መረጃ አለ። የአጣነውን ታማኝነት በአራተኛው የህዝብና ቤት ቆጠራ መመለስ አለብን ብለዋል ምክትል ጠቅላይ ሚኒስትር ደመቀ መኮንን በሚል ዘገባ ይዞ ወጥቷል። በአራተኛው ህዝብና ቤት ቆጠራ ከዚህ በፊት በአማራ ክልል ህዝብ የተሰሩ ስህተቶች እንዳይደገሙ ሁሉም የክልል ህዝብ በጥንቃቄ መስራት እንዳለበት የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናግረዋል ተብሏል። መጋቢት 29 ቀን 2011 ዓ.ም ለሚደረገው የህዝብና ቤት ቆጠራ እስካሁን ክልሉ የሄደበት ደረጃና ያጋጠሙ ችግሮችን በተመለከተም የክልሉ ከፍተኛ አመራሮች መወያየታቸውም ዘገባው አትቷል። በአራተኛው የህዝብና ቤቶች ቆጠራ በአማራ ክልል ህዝብና ቤቶች ቆጠራ ኮሚሽን ጽሕፈት ቤት ኃላፊ አቶ አማረ ዳኛው እስካሁን ያሉ ሂደቶችን ለከፍተኛ አመራሮቹ ሪፖርት እንዳቀረቡ ነው የተነገረው። በሪፖርታቸውም ቆጠራውን ለማስኬድ የሚያስችሉ ስራዎችን በተደራጀ መልኩ እየተሰሩ መሆኑን አመልክተዋል። ይሁን እንጂ በማዕከላዊ ጎንደር ላይ በተለይም አርማጭሆ፣ ጭልጋ እና ቁጥራን እና አይከል አካባቢ ቆጠራውን ለማስኬድ ስጋቶች እንዳሉ በሪፖርታቸው አንስተዋልኝ። የአደረጃጀቱን ለውጥ ያደረጉ ቦታዎች መኖር፣ ስራ የሌላቸው ወጣቶች እያሉ ለምን የመንግስት ሰራተኞች ይቆጥራሉ የሚሉ ጥያቄዎች መነሳት፣ አንዳንድ አካባቢዎቹ ደግሞ ነፍሰ ጡሮችን ለቆጠራ መመልመል፣ ተፈናቃዮቹ አካባቢ የተደራጀ መረጃ ለመያዝ እና በ ICT ክህሎት የሌላቸውን ባለሙያዎች መመልመል ችግሮች መሆናቸውን አቶ አማረ ለክልሉ አመራሮች አስረድተዋል ነው የተባለው። ለተነሱ ጥያቄዎች ማብራሪያ የሰጡት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንም በሶስተኛው የህዝብና ቤት ቆጠራ ያጣናቸውን ታማኝነት በአራተኛው የህዝብና ቤት ቆጠራ መመለስ አለብን ነው ያሉት። ቆጠራው ቅድመ ቆጠራ፣ ቆጠራና እንደዚሁም ድህረ ቆጠራ ያለው በመሆኑ በቅድመ ቆጠራ ቆጣሪና ተቆጣጣሪ በቂ ዝግጅት አድርገው ታሪክ የማይዘነጋውን ስራ መስራት እንዳለባቸውም አቶ ደመቀ አሳስበዋል ነው የተባለው። በተለያዩ ምክንያቶች የተፈናቀሉ ወገኖችም ወደ ቦታቸው እስኪመለሱ ባሉበት ሆነው ይቆጠራሉ ነው ያሉት አቶ ደመቀም። የክልሉ የዞን እንደዚሁም ደግሞ የወረዳ አመራሮች ክልሉ የሚያገኘውን ጥቅም እንዳያጣ ደግሞ ችግሮቹ በየጊዜው በመወያየት መፈታት እንዳለባቸው ምክትል ጠቅላይ ሚኒስትሩ የስራ መመሪያ መስጠታቸውን የአማራ መገናኛ ብዙኃን ድርጅት ዘግቧል። በሪፖርቱ እንደተመላከተው እስካሁን 43,492 ባለሙያዎች ለቆጠራው ዝግጁ መሆናቸው እንደዚሁ አክለው ነው የተናገሩት። ምናልባት ከህዝብና ከቤት ቆጠራ ጋር በተያያዘ ብዙዎቻችን በተዛባ አመለካከት ውስጥ ሆኖ ባለፉት ጊዜያት በተደረጉ የህዝብና የቤት ቆጠራዎች ቤተሰብን ያለማስቆጠር አይነት ዝንባሌዎች አሉ። ምናልባት በሰዎች ህዝብና ቤትን በመቆጠሩ የምናገኛቸው በጣም በርከት ያሉ ጥቅሞች ናቸው። ስለዚህ በሀገር ደረጃ በክልል ደረጃ የተለያዩ እቅዶች አሉ። ህብረተሰቡ የመልማት ጥያቄዎችን ያነሳል። ለተለያዩ መሰረተ ልማቶች በየዓመቱ የሚበጀተው በጀት ከህዝቡ ቁጥር ጋር በተያያዘ አብሮ የሚመደብ እንደሆነ ሂሳባዊ የቀመር ስሌቱንም ስንመለከተው የበጀት ድልደላ ሲደረግ ከክልሎቹ ካላቸው የህዝብ ቁጥርና በቁጥራቸው መሰረት ተደርጎ የሚመደብ በመሆኑ በጀቱ ያንንም ማጣት ሊኖርብን አይገባም። ስለዚህ ባለፉ ጊዜ በተለይ በተደረገው የህዝብና የቤት ቆጠራ ሂደት ብዙ የተጣረሱ መረጃዎች መኖራቸው እንደዚሁም ደግሞ ያን ተከትሎ የተፈጠሩ ስህተቶችም በማህበረሰቡ በኩልም ያ አለመሆኑ ብዙ ነገሮችን አሳጥቶናል። ስለዚህ ትክክለኛውን መረጃ ለዚሁ ቆጠራ ለሚያደርጉ ሰዎች መረጃዎችን በመስጠት የግድ ተባባሪ መሆን ይኖርብናል ማለት ነው። በመቆጠራችን የምናተርፈው ይበዛል እንጂ ምንም የምናጣው እንደሌለ በማሰብ በተለይም በገጠራማ አካባቢዎች ላይ የምንገኝ ማናችንም ሰዎች የዚህ የህዝብና የቤት ቆጠራው አካል መሆን ይኖርብናል ማለት ነው። ስለዚህ ይህንን ማድረግ እስከቻለን ድረስ በተለያዩ ጊዜያት የምናነሳቸው የመልካም አስተዳደር፣ የመልማት፣ በግለሰብ ደረጃ እንዲኖረን የምንፈልጋቸው ግለሰባዊ ለውጦችም በዚሁ አብሮ ተያይዘው ሊመጡ እንደሚችሉ መመልከት እንችላለን። ስለዚህ የህዝብና የቤት ቆጠራውን ስራ አሁን በተለይ ተቆጣጣሪዎቹ እንደዚሁም ደግሞ የሚቆጥሩ ሰዎችም በቴክኖሎጂ የታገዘ በተለይ ከሰው ንክኪ ነፃ በሆነ መንገድ ነው ቆጠራው የሚደረገው። ያም ቢሆን ግን ያው ቴክኖሎጂ በተለይ በዚህ የቆጠራ ሂደት ውስጥ የሚሳተፉ ሰዎች የተሻለ የቴክኖሎጂ ተላምዶ ያስፈልጋቸዋል። እያንዳንዱን እንቅስቃሴ ወይም ደግሞ መረጃዎቹንም በመሙላት ሂደት በቂ እውቀት ካላቸው ያንኑ ቆጠራ ለማድረግ ያግዛቸዋል ተብሎ ይታሰባል። የቴክኖሎጂ እገዛው በአንጻሩ ደግሞ እንግዲህ ያንን ቴክኖሎጂውን ሊጠቀም የሚችል ደግሞ ሰው በእውቀትና ቴክኖሎጂን በተላመደ መንገድ ራሱን ዝግጁ ካላደረገ የሚፈለገው ውጤት ይመጣል ተብሎ አይታሰብም። በቆጠራ ሂደት ውስጥ ደግሞ ቆጠራ በሚካሄድባቸው አካባቢዎች በተደራጀ መንገድ ነው ቆጠራ የሚደረገው። ስለዚህ በዛ የቆጠራ ሂደት ደግሞ ተቆጣሪዎቹ የነቃ ተሳትፎ ማድረግ ይኖርባቸዋል። ትክክለኛውን ቤተሰባዊ መረጃ በመንገር ያንኑ ቆጠራው እንዲካሄድ የማድረግ ስራ ከሁላችን የሚጠበቅ ነው ማለት እንችላለን። ከመሸጋገሪያ በኋላ ሰዓት እንዳለቀ ከድር እየነገረኝ ነው። እንግዲህ ከ10 ሰዓት እስከ 11 ሰዓት አብረናችሁ ቆይታ ያደረግነው በቴክኒኩ ከድር አብደላ።